No woman no cry. No woman no cry. No woman no cry. No.
በስንቱ።
Yes, I. እንዴ ሂሩቴ፣ ምን ትሰሪያለሽ? ከመሸ በጊዜ አትገቢም እንዴ?
ና እስቲ ወደዚህ።
Yes, I. ምነው ፈለግሽኝ እንዴ?
ከየት ነው?
ከውጭ።
ከማን ጋር ነበርክ?
ከጀለሶች ጋር። ሰሞኑን የብረት መዝጊያ የሆኑ ጀለሶች አግኝቻለሁ ሂሩቴ።
የብረት መዝጊያ?
አማች አይደለም፣ ጀለሶች ጓደኞች።
የት ተዋወቅካቸው?
ቢሮ መጥተው ነው ለስፖንሰር ጉዳይ። እንዴት እንደወደዱ ልነግርሽ አልችልም። በቃ አስቀን፣ አሁንም አስቀን፣ አሁንም አስቀን ይሏል። በቃ ሀብት ገንዘብ ይሄ ነው። አይ ጨላው ልነግርሽ አልችልም። ይሄ ውስኪ በላይ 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 ይቀዳልሻል። እያሳኳቸው ጣ እንትን ነው። እኔ አልከፍልም፣ እኔ አልከፍልም፣ እኔ 5 ሳንቲም አልከፍልም። እኔ አስቃቸዋለሁ፣ እነሱ
አንተ አለመክፈልህን ብቻ ነው እንዴ የምታየው?
ሌላ ምን ይታየኛል?
እኛ እንታይህም? ቤተሰብ አይታይህም?
ከዛ እዚህ ኧረ ሂሩቴ አይታይም፣ የምር አይታይም። ሂሩቴ።
ዘር በልልኝ።
Yes, I man woman.
አትሞላፈጥ እሺ።
ይቅርታ። አይ ያችን የመጨረሻዋን ቀልድ ብተዋት እኮ ደርስባት ነበር።
ስልኩ አይሰራም።
እኮ እኔ ተናግሬያለሁ። በኋላ ችግር ተፈጥሮ ስለምቀሰቅሱኝ ልተኛ።
ባትሪ ዘግቶ እንዳይሆን።
ማ አባዬ? ኧረ እኔ ስልኩን ያልኩት።
ሂዱ ሂዱ፣ በቃ ተኙ። ኔትወርክ መሆን አለበት።
ቤቶች አላችሁ? ሄኒ ሊዮ የኔ ምቹ፣ የአንተ የጨረቃ ንባብ የኔ ፀሐይ ምልክት ላይ መጥቶ ስክት ነው የሚለው። አንተ ነህ ለእኔ የምትሆነው። እሺ ካንሰሮች ምን ልትሉ ነው?
አላልኩም። እኔ ልተኛ።
የኔ ትንሽ አንቺ ተኝ።
አዎ፣ ሂሳብን በደንብ ሰርቼዋለሁ። በጣም የሚገርም ያበደ እድል ነው ያለ። ከኔ ጋር የገጠመ ኮከብ ነው ያለ። ፀሐይን ሳየው ግን ትንሽ ቦጅቧጃ ነገር ነህ። ልብህን አትክፈት እሺ። ግባ፣ አትንቦጅቦጅ። የማን አባቱ ብለህ ነው? አትንቦጅቦጅ እሺ። በነገራችን ላይ ማንኛውም ነገር ዝም ብሎ በዘፈቀደ አይቀመጥም። ሁሉም ነገር የራሱ ቁጥር አለው። አሁን ለምሳሌ ሩቅ ሳንሄድ በዕለት ተዕለት ኑሯችን የምንጠቀም እስክሪብቶ አሁን ብትወስድ 5 ነው። እስክሪብቶ 5። ለዛ ነው ከኔ የማይለየው አለኝ። በየአይነቱ በቀይ በአረንጓዴ በአምስት አይነት color አለኝ እስክሪብቶ። እኔ ወይኔ አልያዝኩም አልያዝኩም።
ምን ነው በስዬ?
ምን ነው?
በደህና ነው?
መጽሐፍ ያዝኩት። እኔና ንባብ መች ተለያይተን እናውቃለን?
ኧረ እኔ ያመሸኸው ነው ያልኩህ።
የስልጣን ርክክብ እያየው ነበረ።
የማን?
የፀሐይና የጨረቃ። የሚገርም አይደል እንዴ ተፈጥሮ? የሚገርም የሚገርም። መቼም ተፈጥሮን ከተከተልሽ ሁሉ ነገር መፍትሄ አለው።
አሁን ምን የተለየ ነገር አለውና ነው ፀሐይ፣ ርክክብ፣ ስልጣን የምትለው? ልጆቹን በጊዜ ገብተህ አታስጠናም? እንደነሰረው ሰው ሰማይ ሰማይ ከምታንጋጥ።
ይገባኛል፣ አይገባሽም። አንዳንዴ እኮ እንደው አለማወቅ እኮ መታደል ነው። ይኸውልሽ ፀሐይና ጨረቃ አንቺ ህይወት ላይ የሚያሳድሩትን ስብጥር አታውቂው። ቁጥሮች አንቺ የህይወት እጣ ፈንታ ላይ የሚያሳድሩትን ተጽዕኖ አታውቂው። አሁን ለአንቺ ድንጋይ ድንጋይ፣ ሶፋም ሶፋ ነው አይደለ?
እሺ ሶፋ ላንተ ምንድን ነው?
ሶፋማ ሂሩቴ፣ ሶፋ በነገራችን ላይ ሂሩቴ ሶፋ ሰሱ ሲሳሴ ሶ ሶ አራት ነው። ሶ አራት ነው። ፈፉ ፊፋ ፋ ፋ ፋ አንድ ነው። ያዥኝ። አራትና አንድ ስንት ነው?
አምስት።
አምስት። አየሽ ከኔ ጋር አንድ ነው ማለት ለዚህ ነው ሶፋ የምወደው ማለት ነው።
ምንድን ነው አምስት አምስት የምትለው በስንቱ?
አምስትማ የህይወቴ ዕጣ ፈንታ ነዋ እንዴ! ይኸውልሽ ሁሉ ነገር የተከበበው በአምስት ቁጥር ነው።
5 ቁጥር ስራ አታ ነው አንተን የምትከበው።
ይገባኛል፣ አይገባሽም። ለምሳሌ የልደት ቀኔ ለሁለት አካፊው።
29። 14.5።
14.5። አምስት ራሷን ቻለች። 14 አንድና አራት ስንት ነው?
አምስት።
አምስት። ታዲያ ምን ትያለሽ? አልተከበብኩም ማለት ምን ማለት ነው?
አሁን እሱን ተወውና ለምንድን ነው ስልክህን የዘጋኸው?
አይ አልዘጋሁትም እኮ ጥየው ነው።
ስልክህን?
አይደለም ሲም ካርዱ።
ለምን?
ቁጥሩ ከኔ ጋር አይሄድም። Numerology ው ልክ አይደለም። 8 ይበዛዋል። አዲስ አውጥቻለሁ፣ አምስት የሚበዛበት እሰጥሻለሁ። Save ታደርጊዋለሽ። በቃ ነገርኩሽ፣ ከስራት ወጥተናል። በአዲስ መንገድ ከአምስት ጋር ከፍ ብለን ነው የምንበረው።
ተጃጅላ አታጃጅለኝ በስንቱ። አሁን ሙላ ያልኩህ መብራት ሞላ?
ልሞላ ነበረ።
አልሞላህም።
ልሞላ ነበረ። የሰጡኝ ወረፋ 8 ነው፣ አምስት አይደለም። አገኘሽኝ ሩቴ?
በስንቱ።
ኦ በስዬ በስዬ እንኳን አገኘሁ። አንተን ፈልጌ ነበር አመጣጤ።
አደራህን አደራህን፣ ይሄ ዋስ ምናምን ነገር እንዳትለኝ።
አይ አይደለም አይደለም በስዬ፣ እንትን ሌጦ ይኖራል?
ምን?
ሌጦ።
የምን ሌጦ?
ቆዳና ሌጦ ነው።
አለኝ አለኝ። በትርፍ ጊዜ የበግ ቆዳ ያለው እያልኩ ዞር የለ አለኝ።
ተው እንጂ አንተ የበግ ቆዳ ያለው።
ኧረ እባክህ ተወኝ ወደዛ። ሌጦ ይለኛል እንዴ? ምኑ ቆዳው ነው በእናታችሁ?
እየቀለድክ ነበር ለካ። ምን ላድርግ አባዬ እኮ ነው እርግጠኛ ነኝ ይኖረዋል ስላለኝ እንጂ እንደማይኖርህማ ገምቻለሁ።
ሌጦህን እዛ አባትህ ጋር ሂድና ፈልግ።
ቢከነክነኝ እኮ ነው ጃል፣ ቢያንገበግበኝ እኮ ነው ጃል፣ ቢያቃልሉኝ እኮ ነው ጃል።
ምን ነው ጃል?
እኔን ተራማጅ አይደለህም ይበሉኝ። እኔን
ተራማጅ? ምንድን ነው የምታወራው?
እድራችን የሚያስፈልገውን ዘመናዊነት አታሟላም ብለው ከእድር ኮሚቴነት ሊቀንሱኝ እየዶለቱ ነው።
ዘመናዊነት አታሟላም? አንተን ዘመናዊ አይደለህም አሉ። ጉድ እኮ ነው ዘንድሮ።
እሱ አይደለም ይገርመኝ። ቆይ የማየ ስልክ ሲበላሽ setting ኡን የሚቀይረው ማን ነው?
ታዲያ ይሄን አትነግራቸውም ነበር?
አንድ የ84 ዓመት ሽማግሌ ያሉ እሳቸው ናቸው ተራማጅ አይደለህም ያሉ።
ታዲያ ሌጦው ከተራማጅነት ጋር ያለው ቁርኝትና ዝምድና ምንድን ነው?
ምን መሰለህ በስዬ፣ እንደ እድር ኮሚቴ አባልነቴ የሚቀጥለው ስብሰባ ላይ ጥሩምባን በነጋሪት የመተካት አጀንዳ ለማንሳት አስቤያለሁ እና በተግባር ላሳያችሁ ነው የፈለኩት። አይ እስከ ዛሬ ድረስ ጥሩምባ ነፋን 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 ነፋን፣ በቃ መንፋት በእኛ ይብቃ።
እውነት ነው፣ መብቃት አለበት። ነፋን፣ ለዘመናት ነፋን።
አዎ ከጥሩምባ ነጋሪት ይሻላል። ይኸውልህ አሁን ለምሳሌ እኔ ጋር አንድ ነጋሪት ቢኖር እኔ ልክ ነጋሪት ስጎስመው የኔን ጉሰማ የሰማ አንድ አባወራ የራሱን ሲጎስመው ያንን ጉሰማ የሰማች አንዲት አባወራ የራሷን ስትጎስም እንዲህ ያለ አገሩ በሙሉ ተሰማማ ማለት ነው።
የሚገርም ሀሳብ ነው
አይደለ? ፓ የሚያስብል ሀሳብ ነው አይደል?
ተነስ ተነስ፣ እየወጣ እየወጣ ትጎስማለህ። ሂድ።
እሺ እንትን ግን በስዬ እርግጠኛ ነህ ምንም የለህም ሌጦ? ምን ላድርግ አባዬ እኮ ነው አጥብቀህ ጠይቀው ለክፉ ጊዜ ያስቀምጠው ሌጦ ይኖራል ብሎኝ ነው እኮ። በልጅነት የቆሎ ተማሪ ነበርክ እንዴ?
ነጋሪት አልደርስብሽም፣ አንቺ ላይ አልደርስም።
እዚህ ጋር እኮ ነው ያለው በስዬ።
ቆይ ቆይ ሩቴ፣ ቆይ አንዴ።
ምን ሆነህ ነው በስንቱ እንዴ?
ቆይ ሩቴ አንዴ ቆይ።
እዛው አድርገው እዛው ቦታው ይሻለዋል።
ለአንቺም እዚህ ነው የሚሻልሽ። ሂሩቴ ቆይ አንዴ ተይኝ፣ አንዴ ተይኝ። እቺ ትንሽ
እንዴ
ግድ የለሽም፣ ግድ የለሽም። እሺ እሺ። ከአራት ከነፋስ። እሺ፣ አራት ከነፋስ እችን ከያዝን እንዴት አደረግና እዚህ ድረስ ብንመጣ እችም አንድ ከስንዝር ከሶስት ከነፋስ። እሺ፣ ይሄ ራሱ ይሆናል። እኔ እዚች ጋር ዱቅ እላለሁ። ለምን ለምን ለምን? ይህ አዲሱ የዜና ቻናላችን ነው።
በስዬ ምን ሆነህ ነው እንዴ?
ምን ፈልገሽ ነው? ምን ሆናለሁ?
ምን እየሆንክ ነው?
ቆይ ሂሩቴ፣ አሁን እችን እንደዚህ እንደዚህ ብንቆርጠው የሚጠብ ይመስልሻል?
እንዴ? ለምንድን ነው የሚቆረጠው? ለምንድን ነው የሚጠበው?
አለ ለስራ ፈልጌው ነው።
የምን ስራ?
አይ አልነገርኩሽም ለካ ሂሩቴ። ከባድ ዜና አለ።
ምንድን ነው?
ነገ እቁብ ይወጣልኛል።
እና ይወጣልህስ እንደው?
እዚህ ቤት ውስጥ መለስተኛ ስቱዲዮ ገነባለሁ።
አሃ፣
ለዩቲዩብ እኮ ነው፣ አዲስ የዜና ቻናል ለመክፈት ነው። አዎ ታውቂ የለ አየሽ፣ የእቁቡ ገንዘብ ዝም ብሎ ከሚባክን አዲስ ልጅም እየመጣ ስለሆነ ተጨማሪ ገቢ ያስፈልገናላ።
እና መኝታ ቤት ውስጥ ሌላ ቤት?
እንዴ መኝታ ቤት ራሱ ሌላ ቤት ውስጥ ያለ ቤት አይደለም እንዴ? ምን ችግር አለው?
በል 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 በስዬ፣ መኝታ ቤት ማረፊያ ቤታችን ነው። ስራችንን ረስተን አረፍ የምንልበት።
ይሄው አንቺ እየሰራሽበት አይደል እንዴ?
ታዲያ እኔ ልቁረጠው ወጣኝ እንዴ?
ባይወጣሽስ እንዴ? ይሄው office አድርገሽው የለም እንዴ?
በል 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 በስዬ፣ የማይሆን ነገር አታውራ።
ይኸውልሽ ሂሩቴ፣ ሳሎኑን እኮ አስቤው ነበር፣ ግን ሰው ሲወጣ ሲገባ ድምፅ ይረብሸኛል።
እንዴ
በዛ ላይ የእነ ሄኒ ክፍል አጠገቡ ነው ያለው። ወይ ኮሪደሩን ልጠቀመው እንዴ?
አንተ የምርህን ነው እንዴ? መተላለፊያ ልታሳጣ ነው?
ታዲያ ምን ይሻላል ሂሩቴ? ይኸውልሽ ይሄ አይረብሽሽም እኮ፣ ዙሪያውን እንዳለ በጅብሰም ግጥም አደርገዋለሁ። ድምፅ የሚባል አይወጣም። ውስጡን ደግሞ acoustic ነው የማደርገው። እንትን ምንድነው sound proof። አትረበሽም፣ አትረበሽም። በእኔ ይሁንብሽ።
መጸዳጃ ቤት በኩል ልግባ።
መጸዳጃ ቤት እኔም አለ ለካ። እንዴት አላሰብኩትም በእናትሽ። ወይ መጸዳጃ ቤቱን አውጥተን ቆይ እሺ፣ ለአንቺ የምትሆን ከዚች ጋር አንድ እርምጃ ከአራት ከነፋስ ወደዚች ገም አንድ ከስንዝር ከነፋስ አረግልሻለሁ። በቃ ቀጥታ እንደበረርሽ ትመጪና እጥፍ ሽል ብለሽ በዚህ ጋር በዚህ ይሄ ደግሞ ዝግ ነው። ለምን እንዲህ አናረግም? እዚህ ጋር በር እሰራልሻለሁ፣ በር እሰራልሻለሁ።
እሺ
ትመጫለሽ፣ ትከፍቺና ደግሞ እኔ እየሰራሁ ነው ቤት ታልፊያለሽ። አይደለም እኔ እወጣልሻለሁ። እኔ ልክ እንደወጣው አንቺ ድርግም ብለሽ ትገቢና እንዲህ በ tunnel ውስጥ አልፈሽ ትገቢያለሽ ማለት ነው። ከዛ ቶሎ ነው መውጣት፣ እንደ ድሮ እንትን ማለት የለም። ትወጫለሽ፣ እኔ ስራዬን እቀጥላለሁ። አየሽ እንዴት
በል የማይሆን ነገር አታውራ በስዬ። ከፈለግክ ውጣና ሌላ ቦታ ተከራይ
ለምንድን ነው የምከራየው እንዴ? ገንዘቡ እንዳይባክን አይደል እንዴ ዋናው ሀሳቤ።
እኮ። በቃ ሌላ ሀሳብ ፈልጋ ሌላ ማፍረስ መገንባት መውጣት መግባት የሌለበት። አሃ በስዬ፣
ገና ለገና 50 ሺህ ብር ዕቁብ ደረሰው ብለሽ 50 ሺህ complex ሽ acoustic ይሰራብሻል እንዴ? ይንጫጫብሻል እንዴ?
እኔ ነኝ በአንተ 50,000 ብር የምቀናው? በስዬ እየቀለድክ ነው አይደል?
ተይው፣ ችግር የለውም። እኔ ነኝ ባለጌው አንቺን ሰውዬ ማማከሪ። የስ እዚህ ስር በደረቴ ይቻለች አይደል? ሙከራ 1 2 3፣ ሙከራ 1 2 3። ይህ የሙከራ ስርጭታችን ነው። ለምን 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 አዲሱ የዜና ቻናላችን ነው። እኔ በስንቱ ቅጣው ነኝ። አብራችሁን ቆዩ። መጀመሪያ ርዕሶቹ። ሂሩቴ ምን ሰማሽ? ይሆናል ማለት ነው።
ስለዚህ መጸዳጃ ቤቱን ብጠቀመው የምትቸገር ይመስልሻል? አትቸገሪም ማለት ነው። ሂሩቴ ሂሩቴ፣ ውዷ ባለቤቴ፣ የኔ አንበስ፣ የኔ ሴት ነብር ሂሩቴ።
እስቲ ተወኝ በእናትህ በስንቱ፣ ለራሴ ስሜቴ ጥሩ አይደለም።
ምንድን ነው ሂሩቴ? የሚገርም የሚገርም ታሪክ ነው ሰምቼ የመጣሁት ብታይ እ እዛ ዝናቡ ጋር ከጎን የነበሩ አንድ ሽማግሌ ስለ አንበሳ የነገሩኝ ታሪክ ሂሩቴ ይገርምሻል። ቆንጆ ፕሮግራም ሐሙስ ደርሶ ምን የመሰለ ፕሮግራም እንደምሰራበት ሂሩቴ። ምንድን ነው ፊትሽ እንዴ? ሂሩቴ እንዴ ጭው ብለሻል። ምን ሆነሽ ነው?
በስንቱ ችግር ላይ ነኝ። በጣም አሳሳቢ ችግር ላይ ነኝ።
የምን ችግር ሂሩቴ? እኔ አንቺ እንድትጨነቂብኝ አልፈልግም። ማን ነው? ምንድን ነው የተፈጠረው? ምንድን ነው እሱ?
በስህተት የተላለፈ የ2 ዓመት ውዝፍ የግብር ዕዳ እንዳለብኝ ነገሩኝ። ይሄ ካልተከፈለ ደግሞ ድርጅቴን ይዘጉታል።
ይዝጉታ። ለምን ጥንቅር አያደርጉትም እንዴ? አንቺ እንዲህ እስክትገረጭ መጨነቅ አለብሽ እንዴ?
በስንቱ ድርጅቱ ቀልድ አይደለም። የግብር ዕዳ ማለት እኮ የሰው ብር መዝረፍ ማለት ነው፣ ሌብነት ማለት ነው። ከየትም አምጥቼ ከፍለዋለሁማ እንደዚህም አልዋረድም።
አዎ ልክ ነሽ አንቺ። ግብር አለመክፈልማ ሌብነት ነው። ወይኔ በስንቱ እንደፈራሁት ቤቴ ሌባ ገባ ማለት ነው። እንዴት ሳይከፈል ቀረ?
የሂሳብ ሰራተኛዋ ስህተት ነው። እሷ ራሱ ከመሸ ነው የገባት።
እና ምን አሰብሽ ታዲያ? ኬት አምጥተሽ ትከፍይዋለሽ?
ተጨማሪ ሰዓቴን ሌላ ትርፍ ስራ ለመስራት ወስኛለሁ።
እንዴት? የት? እንዴት? ምን አድርገሽ?
አንድ አማካሪ ድርጅት ውስጥ ተጨማሪ ሰዓቴን እሰራለሁ።
ተቀጥረሽ?
ታዲያ ምን ላድርግ በስዬ? እንዴ የመንግስት ግብር ሳልከፍል ድርጅቴ መዘጋቱ ሳያንስ ጭራሽ ልታሰር?
ተይ እንጂ ሂሩቴ፣ ካፍሽ ክፉ ነገር አይውጣ። አንቺ ብትታሰሪ ልጆቹ ማን ያያቸዋል? ለምን መጥፎ ነገር ትናገሪያለሽ?
አንተ እኔ ብታሰር ልጆቹን የሚያያቸው ሰው ነው የሚያሳስብህ?
አይደለም እንዴ፣ አይደለም። የትርፍ ስራ ያልሽው ነገር ጥሩ ነው፣ እሱ ላይ መበርታት አለብን ለማለት ነው።
አንተ ደግሞ ምን ታግዘኛለህ? ይልቅ ሁለታችንም ከቤት ከምንጠፋ አንተ ቤት ሆነ ልጆቹን ማየት ከቻልክ ትልቅ ውለታ ትውልልኛለህ። የልጆቹም ትምህርት ቤት አልተከፈለም፣ ምን እንደማደርግ ብቻ አላውቅም።
ሂሩቴ፣ እንደ አባወራነት እኔም እኮ ተጨማሪ ስራ መስራት አለብኝ፣ ማገዝ አለብኝ።
ምን?
የተገኘውን ነዋ፣ የተገኘውን ትርፍ ስራ የተባለውን ሁሉ።
እኮ አንተ ነህ ከስቱዲዮ ወንበር ወርደህ ሌላ ማንኛውም ስራ የምትሰራው?
ለምን አልሰራም? ምን ያቅተኛል?
እሺ ምን ትሰራለህ?
የተገኘው ነዋ ትርፍ የተባለ ስራ።
ይልቅ እሱን ተውና ይሄ ዝናቡ ጋር ድራፍት እየጠጣ የምታመሸውን ነገር አቁም። ይሄ ነገር እስኪከፈል ሰብሰብ ማለትም ጥሩ ነው። አንዳንድ ጊዜም ከአንበሳ ተማር።
እንዴት እንዴ? ወዴት ወዴት? ምን እያልሽ ነው? አንበሳ ነህ እያልሽ ነው? እኔ ነኝ የምቀልብህ፣ አንተ ዝም ብለህ ተኛ፣ ግርማ ሞገስ ብቻ ነህ እያልሽ ነው? አንተ አልክ እኔን አንበሳ። እርግጥ ነው ግርማ ሞገሱን ትክክል ብላለች። ግን እኔ እንቅልፋም የምባል ሰው ነኝ እንዴ? መቼ ተኝቼ የት ተኝቼ እስኪ ንገሪኝ። እንዴ ከጠዋቱ 3 ሰዓት በኋላ እኔ ተኝቼ አውቃለሁ እንዴ? እርግጥ ነው አንዳንዴ እስከ 4ም እስከ 5ም፣ ግን የልጆቹ ጫጫታ ቤት በኩል ያስተኛኛል። ገና ለገና ሁለተኛ ስራ ልጀምር ነው፣ ስለዚህ የቤተሰቡን የኢኮኖሚ የበላይነት ልቆጣጠር ነው ብላ የልብ ልብ ተሰምቷት ነው። እኔ አይደለም። እኔም በመኪናዬ ታክሲዬን ጀምሬ ምን ያህል የዚህም ቤት የኢኮኖሚ ድርሻ አንበሳውን ድርሻ እንዴት አንበሳ ላለው የራሴን ድርሻ እንዴት እንደምወጣ አሳያለሁ። እኔ በስንቱ ቅጣው አይደለሁ። ደጅ አድራለሁ ኮከብ ስቆጥር የሚሉት እውነታቸው ነው።
በስዬ፣ በስንቱ አንተን አይደል የማናግረው?
መብቴን አክብሪልኝ ማለት አማርኛ አይደለም እንዴ?
ማለት
ኮስታ ብለሽ ጥሪኝ፣ በማላውቀው ስም አትጥሪኝ።
አንተ ይሄን ነገር የምር ልታደርገው ነው እንዴ?
ተናገርኩ እንግዲህ መብቴ መሰለኝ። መብቴን አክብሪልኝ ከፈለግሽኝ፣ እኔን ከፈለግሽኝ ማለት ነው።
እሺ ኮስቴ፣ ኮስታ።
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 አቤት ይህ ስጠሪ ራሱ እንዴት እንደሚጣፍጥ፣ በተለይ ደግሞ በአንቺ አፍ እንዴት ኮስታ ስትይ።
ኮስታ ምን ልልህ መሰለህ ኮስታ፣ ቆይ ቆይ ምን ማለት ነው ግን ኮስታ ማለት?
ኮስታ ማለት ኮስታራ ከሚለው ቃል ነው የመጣው። ኮሰተረ ግሱ፣ ተኮሳተረ ተውላጠ ግሱ፣ ይኮሳተር ዘንድ፣ ኮስቴ ገጨ፣ በብዙ መጠቀም ትችላለሽ። ግን ስትሰሚው ኮስታ ጣሊያንኛ ይመስላል። አገር በቀል ስም ነው። አገር በቀል ቃል ተጠቀሚበት።
እሺ፣ እጠቀምበታለሁ።
ሌላው መብቴን ብቻ ሳይሆን ፍላጎቴንም አክብሪልኝ።
ምንድነው ደግሞ ፍላጎት?
ይህን ትዳር የምትፈልጊ ከሆነ ስምሽን ለውጪ።
በል በስንቱ አትጃጃል፣ አትሞላፈጥ።
አትጃጃል፣ ይኸውልሽ፣ አየሽ፣ ስድብ ነው የሚቀናሽ። ምክንያቱም ከስምሽ ጋር አልተጣጣምሽም፣ ከቁጥርሽ ጋር።
ምን ይሁን ነው የምትለው?
ስምሽን ለውጪ። እምቢ ካልሽ በህግ ነው የተገናኘ ነው፣ በህግ እንለያያለን።
እሺ መቼ ይሁን?
ምኑ?
አሁን ያልከው።
እኔ ዛሬ ይመቸኛል።
ዛሬ?
አዎ፣ 5 ሰዓት ላይ።
5 ሰዓት?
ከሰዓት።
ከሰዓት 5 ሰዓት አለ
አሁን እንዴ ስሙን እኮ መጥራት ስላልፈለኩ ነው። በፈረንጅ 11 ሰዓት በቃ አመሰግናለሁ።
ነው። ኧረ ተው በስንቱ ተው።
ልትሰድቢ ነው? ልትሰድቢ ነው? ጠበቃሽን ይዘሽ ጠብቂ።
እሺ።
እንደምን አደራችሁ?
ምን ተስኖት? ን ን ተ ስ infinity የተዝረከረከ ነው። የእርሶ ቁጥር አይገኝም። አይደለም ስም ቆዳ ቢቀይሩ እኔ ከእርሶ ጋር አልስማማም።
ኧረ ተው በስንቱ፣ ስንት ጣጣ ስንት መከራ አለብን። ተው በስንቱ ተው።
በስንቱ አይደለም ስሜ፣ ስሜ ኮስታ ነው።
ቆስጣ?
ቆስጣ አይደለም ኮስታ። የምን ቆስጣ?
ኮስታ።
ኮስታ ኡሌ ያንቺን ሰርቼዋለሁ። ማታ አንድ ላይ ነን። 5 ግቢ ግቢ። እጭ ከሰዓት 5 ሰዓት ጨረሰናል።
አይ ኮስታ ኮስታ።
ያውቃል እኮ። ይቅር አልሽኝ፣ ተውሽልኝ፣ ማርሽኝ።
ና እሺ በቃ። ትቼዋለሁ።
ወንድ ሞኝ ነው። ከሚስቱ እቅፍ የጓደኛው ተረብ ይናፍቀዋል። የሂሩቴ ክንድ ሰመመን የሚመስል ምቾት አለው። ሚስቴ ስታቅፈኝ እቺን ዓለም እረሳታለሁ። ስንፈቴን፣ ስህተቴን፣ ችግሬን፣ ንዴቴን ሁሉ እረሳቸዋለሁ። በክንዷ ከዚህ ዓለም መከራ ነፃ ታወጣኛለች። ጓደኝነት መልካም ማህበራዊ ግንኙነት ነው፣ ግን ወሰን አለው። ጓደኛዬ ቤቴን የሚቃወም አመል ካለው እተወዋለሁ። በቤተሰብ ህልውና ሁለቴ አይታሰብም። አንዳንዶች ቤታቸውን እንደሚጎዳ እየገባቸው ከክፉ ጓደኞቻቸው ግዛት ላለመውጣት ሲታገሉ ያለው ይሄ ልክ አይደለም። መውጣት ያስፈልጋል። ልጆቼ፣ ሚስቴና ቤቴ ከተጫዋች ጓደኞቼ በላይ ትኩረት ያስፈልጋቸዋል። ቤተሰቤን ከሚያስከፋ ሰርክል ማምለጥ ያስፈልጋል። እኔ ዛሬ አምልጫለሁ።